እግዚአብሔርም አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም በሉስ፣ አይደለም በሉስ። ኢየሱስ ጌታ ነው። አንድ ነገር ላወራችሁ ፈልጋለሁ። እዚህ ስፍራ ላይ እግዚአብሔር አዳምን ከፈጠረ በኋላ ወይም አዳምን ከመፍጠሩ በፊት እግዚአብሔር አስቀድሞ ለአዳም አንድ ነገር ነው ያበጀለት። አዳም የሚያስፈልገውን ነገር ሁሉ ሰርቶ ከጨረሰ በኋላ እግዚአብሔር ከአዳም በፊት ሰማይና ምድርን ሰራ። እግዚአብሔር ከአዳም በፊት ብርሃን ሰራ። እግዚአብሔር ከአዳም በፊት ጨለማን ሰራ። እግዚአብሔር ከአዳም በፊት እነ አንበሳን እነ ጎሽን ሰራ። እግዚአብሔር ከአዳም በፊት ሁሉን ከፈጠረ በኋላ አዳምን enjoy አድርግ ብሎ ኤደን ገነት ውስጥ እግዚአብሔር ለቀቀው። አዳም በኤደን ገነት የህይወት ስርዓት ውስጥ ብቻውን walk ሲያደርግ፣ ሲወጣ፣ ሲገባ፣ ሲራመድ እግዚአብሔር የፈጠረለት ነገር ሁሉ እንዳለ ሆኖ ሳለ እግዚአብሔር ግን አንድ ነገር ሲመለከት ለአዳም ረዳት እንደሚያስፈልገው ተረዳ። ስለዚህ እዚህ ስፍራ ላይ መጽሐፍ ሲናገር እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ሲል ሰው ባለበት ስፍራ ወይም አዳም ባለበት ስፍራ እንስሳ የለም እያለ አይደለም። ወይ አዳም በኤደን ገነት ውስጥ ያለምንም ነፍስ ከሌለው ነገር ውጭ ሆኖ ብቻውን የሚንቀሳቀስ ብቸኛ ነው እያለ አይደለም። ሁሉም ነገር ባሉበት ሁሉ ግን እግዚአብሔር ለአዳም ከዝሆን የተሻለ፣ ከአንበሳ የተሻለ፣ ለአዳም እኔ ከፈጠርኩለት ፍጥረት ሁሉ የተሻለ የሚረዳው አንድ person አጠገቡ ያስፈልጋል አለና እግዚአብሔር ለአዳም ሔዋንን ሰጠው ማለት ነው። አዳም በኤደን ገነት ውስጥ በነበረው የህይወት ስርዓት ውስጥ ኤደን ገነት የአዳም ቤት ነው። አዳም በዛ ቤት ውስጥ ይኖራል። አዳም ብቻውን አይደለም በኤደን ገነት ውስጥ walk የሚያደርገው። አዳም ሁለት ነገሮች አሉት። የመጀመሪያው ከአዳም ከተገኘችው ከራሱ አጥንት ከወጣችው ከሔዋን ጋር personal የሆነ የራሱ የህይወት ስርዓት አለ። እሱ ብቻ አይደለም፣ አዳም ከእግዚአብሔር ጋር ደግሞ personal የሆነ የራሱ የህይወት ስርዓት አለ። ሰው በኤደን ገነት ውስጥ ሰው ከሔዋን ጋር፣ አዳም ከሔዋን ጋር ብቻ ሳይሆን ወይም ሔዋንና አዳም አብረው ከማሳለፍ ያለፈ ኤደን ገነት በሚባለው ቤት ውስጥ ሰው የሚኖረው ከእግዚአብሔር ጋር። ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም ሲል እግዚአብሔር ሔዋንን ከሰጠው በኋላ ነገር ግን ለሰው ከሔዋን በላይ ብቻውን ይሆን ዘንድ መልካም ያልሆነው ከሔዋን በላይ የሚያስፈልገው የእግዚአብሔር መገኘት ነው። ስለዚህ መጽሐፍ ሲናገር ዘፍጥረትን ስታነቡ እባብ መጣና አዳምንና ሔዋንን አጣላቸው አይልም። ምክንያቱም እባብ target ያደረገው በአዳምና በሔዋን መካከል ያለውን አንድነት አይደለም። ስለዚህ ትልቁ የ demon target ኡ አዳምንና ሔዋንን ከማጣላት ያለፈ ሰውን ልጅ ከእግዚአብሔር presence፣ ከእግዚአብሔር ሕልውና፣ ከእግዚአብሔር መገኘት ማራቅና ማሸሽ ነበር። ስለዚህ እባብ በተንኮሉ አንድ ነገር ነው መጥቶ ያደረገው። በጣም ከሞቀ ቤት ውስጥ አዳምና እግዚአብሔር ተስማምቶ ደስ ተሰኝቶ anytime አዳም ወጥቶ እግዚአብሔር ዛሬ እኮ እንደዚህ አሳለፍኩኝ፣ እግዚአብሔር ዛሬ እኮ ላወራ እፈልጋለሁ ቢል ራሱ anytime የእግዚአብሔር presence በነበረበት ከዛ ስፍራ ነው እባብ በተንኮሉ አዳምና ሔዋንን እንዲወጡ ያደረጋቸው። ኤደን ገነት ማለት ለአዳም ከፍራፍሬ ያለፈ ነው። ኤደን ገነት ማለት ለአዳም ከገዥነት ያለፈ ነው። በኤደን ገነት ውስጥ የነበረው የአዳም የህይወት ስርዓት የገዥነት ስርዓት ነበር። ስለዚህ አዳም በዛ የህይወት ስርዓት ውስጥ ሲመላለስ ለአዳም ኤደን ገነት ውስጥ ካሉ ከሔዋን ጀምሮ፣ ለአዳም ኤደን ገነት ውስጥ ካሉ ከሁሉ ነገር በላይ ለአዳም የሚያስፈልገው የእግዚአብሔር መገኘትና የእግዚአብሔር ሕልውና ነው። ስለዚህ ኤደን ገነትን ኤደን ገነት ያስባለው፣ ኤደን ገነት ማለት የስሙ ትርጉም የአትክልት ስፍራ ማለት ነው አይደለም? ስለዚህ ያንን ስፍራ ኤደን ገነትን ኤደን ገነት የተዋበ ያስባለው፣ አዳምም ወደዛ ስፍራ እንዳይመለስ፣ እግዚአብሔር አዳም ወደዛ ስፍራ ወደ ኤደን ገነት ከውድቀት በኋላ እንዳይመለስ ያደረገው ማንጎ እንዳይበላ ይመስላችኋል? ወይ አዳም ተመልሶ አቮካዶ መብላት የለበትም። ከዚህ በኋላ አፈር ይብላል። አዳም ተመልሶ ይህን ፓፓያማ ቀጥፎ አይበላም አይደለም። በኤደን ገነት ውስጥ ህይወት አለ። ያ ህይወት የእግዚአብሔር መንፈስ ነው። በኤደን ገነት ውስጥ የሚንቀሳቀስ የእግዚአብሔር ህልውና አለ። አየህ፣ አዳም በዛ ማንነቱ እዛ ቤት መቀመጥ አይችልም። ኤደን የሚባልበት ስፍራ ውስጥ አዳም መዋል አይችልም። ስለዚህ እግዚአብሔር አዳምን ከኤደን ገነት ሲያባርረው አዳም next የሄደው ዓለም ወደምትባል ቤት ነው። ስለዚህ አዳምንና ሔዋንን እግዚአብሔር ከዛ ስፍራ ካባረራቸው በኋላ ተመልሰው ወደ ኤደን ገነት ገብተው ያንን የህይወት ፍሬ እንዳይበሉ next አዳምና ሔዋን የገቡት ዓለም ወደሚባል ወደዛ ስፍራ ሲገቡ ዓለም ውስጥ ደግሞ ዓለምን የሚያስተዳድር አንድ ገዢ አለ። አየህ፣ የአዳም ገዢነት focus የሚያደርገው ኤደን ገነት ላይ ብቻ ነው።
ስለዚህ በኤደን ገነት ለአዳም የማይገዛ ምንም ነገር የለም። ነገር ግን መጽሐፍ ሲናገር፣ ኢየሱስ ስለ ሰይጣን ሲናገር ሰይጣንን አንድ ነገር ይለዋል። የዚህ ዓለም ምን ይለዋል? የዚህ ዓለም ምን ይለዋል? ስለዚህ አዳም ያለ ግዛቱ ነው የመጣው። ምን ሊል? ሊገዛ። አይ፣ በኤደን ገነት ለአዳም ሁሉ ይገዛ ነበር። ነገር ግን አዳም ወደ ዓለም ወደምትባል ስፍራ ወይም ዓለም ወደሚባል ቤት ግን ሲመጣ የዓለም ራስ፣ የዓለም ቤት የሚገዛው፣ የሚተዳደረው በዚህ ገዢ በሆነው በሰይጣን። ስለዚህ አዳም ከውድቀት በኋላ የገባበት ስፍራ እንደ ትላንትናው በገዢነት መንፈስ እንዲንቀሳቀስ የሚፈቅድለት ስፍራ አይደለም። እንደ ትላንትናው እንደፈለገ መውጣት መግባት የሚችልበት ስፍራ አይደለም። ምክንያቱም መጽሐፍ ሲናገር ሮሜ ላይ ዓለም ለሰይጣን ብቻ ሳትሆን ይላል ለከንቱነት ምን ብላለች? ተገዝታለች ይላል። ዓለም የሚባል ነገር ተፈጠረ። ስለዚህ የአዳም ገዢነት ከኤደን ገነት ተወሰደ። አዳም ጋር የነበረው ያ ገዢነት ሁሉ ለከንቱነት ተሰጠ። አዳም ጋር የነበረው ያ ገዢነት ሁሉ ለሰይጣን ተሰጠ። ስለዚህ አዳም በምድር የህይወት ስርዓቱ ሁሉ ባሪያ ሆኖ እንጂ የኖረው ገዢ ሆኖ አልነበረም። ስለዚህ ዓለም በሚባለው ቤት ውስጥ ባለ ጊዜ መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔር የሰው ልጆች ሲመለከት አዘነላቸው፣ ራራላቸው። አዳምን ትላንት እግዚአብሔር በኤደን ገነት ያውቀው ነበር፣ ያየው ነበር፣ ይመለከተው ነበር። ስለዚህ አዳም ከኤደን ገነት ወጥቶ ዓለም የሚባል ቤት ውስጥ ሲገባ የእግዚአብሔር ዓይን አሁንም በአዳም ላይ ነበር። ስለዚህ እግዚአብሔር አንድ ነገር አሰበ። አዳምን ዓለም ከሚባለው ቤት ውስጥ ማውጣትና ለአዳም ትላንትና የነበረውን ያንን ገዢነትን መንፈስ ለአዳም መመለስ። ስለዚህ እግዚአብሔር ዓለምን ሲመለከት፣ እግዚአብሔር አዳምን ሲመለከት አዘነለትና መጽሐፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ምን ብሏል? እስቲ ወዷል በሉ። እስቲ ድገሙና ወዷል በሉ እስቲ። ስለዚህ እግዚአብሔር የሰው ልጅ ሲመለከት እንደ ትላንት በገዢነት የህይወት ስርዓት ውስጥ አይደለም። አሁን የሰው ልጅ ለገባበት ለዚህ የዓለም ኑሮ ባሪያ ነው የሆነው። ስለዚህ በዚህ በባርነት ውስጥ ዓለምን የሚገዛበት ሰይጣን ትልቅ መሳሪያ ነበረው። የመጀመሪያው ሰይጣንን ዓለምን የሚገዛበት ትልቅ መሳሪያ ሕግ ነበር። ስለዚህ ሕግ የሚባል የሰይጣን መልእክተኛ በዚህ የዓለም ስርዓት ውስጥ አለ። ስለዚህ ከሕግ ቀጥሎ ዓለምን ሰይጣን እንዲገዛ የሚጠቀምበት አንደኛው የሰይጣን አገልጋይ ደግሞ ኃጢአት ነበር። Next አብሮት ከሰይጣን ጋር የሚያገለግለው የመጨረሻው የሰይጣን አገልጋይ ደግሞ ሞት ነው። ትላንትና አዳም በኤደን ገነት ውስጥ move ሲያደርግ በላይም በታችም በጎንም ወደ ላይም ቢዞር የከበበው የእግዚአብሔር presence ና ህልውና ነበር። ነገር ግን አዳም ዓለም በሚባል የህይወት ስርዓት ውስጥ ሲገባ፣ ወደ አዲስ ቤቱ ሲገባ፣ ቀና ሲል ያለው ህግ ነው፣ ዞር ሲል ያለው ሞት ነው፣ ዞር ሲል ያለው ኃጢአት ነው፣ ሲመለከት ሰይጣን ነው። ስለዚህ በእነዚህ የህይወት ስርዓት ውስጥ በህግ ስርዓት፣ በኃጢአት ስርዓት፣ በሞት ስርዓት፣ በእነዚህ ሁሉ የህይወት ስርዓት ውስጥ አዳም ባሪያ ሆኖ የህይወት መስመሩን ሁሉ ይመራ ነበር። ነገር ግን በዚህ የባርነት ቀንበር ውስጥ እግዚአብሔር የሰው ልጅ ተመለከተና እኔ የሰው ልጅ ነፃ ማውጣት እፈልጋለሁ። እግዚአብሔር ምክንያት ምንድን ነው ተብሎ ሲጠየቅ እንዲሁ ወድጃችኋለሁ። አጠገብ ያለውን ሰው በእግዚአብሔር ትወዳለህ በሉት። ንገሩት፣ በእግዚአብሔር ትወዳለህ በሉት። ንገሩት፣ በእግዚአብሔር ትወዳለህ በሉት። ንገሩት፣ በእግዚአብሔር ትወዳለህ በሉት። ስለዚህ አዳም በዚህ የህይወት ስርዓት ውስጥ ሲንቀሳቀስና ሲራመድ እግዚአብሔር ዓለምን ለማዳን አዳምን ዓለም ከሚባለው ቤት ውስጥ ለማውጣት አንድ ነገር አሰበ። ያም የመጀመሪያው ነገር ልጁን ኢየሱስን ወደ ምድር መላክ ነበር። ኢየሱስ ወደ ምድር ሲመጣ መጽሐፍ ሲናገር ኢየሱስ አንድ ነገር አለ። የኃይለኛውን ቤት ሳያስር አለ። ማን ነው ኃይለኛውን ሳያስር ቤቱን ገብቶ ሊበዘብዝ የሚችል? ማለትም የሆነ ትልቅ አፓርታማ፣ ትልቅ ቤት፣ መግቢያው በር ጋር ትልቅዬ በጣም ጡንቻ የፈረጠመ በብዙ የታጠቀ ትልቅ ወታደር እያለ ያንን ሰብረህ ያንን አሸንፈህ ሳትገባ ገብተህ መናጠቅ ትችላለህ። ቤቱን መዝረፍ ትችላለህ። ስለዛ እዛ ክልል ውስጥ ገብተህ ለመናጠቅ መጀመሪያ ወይ ኃይለኛውን ማሰር አለብህ ወይ ኃይለኛውን ማሸነፍ አለብህ። አየህ፣ እግዚአብሔር አንድ ነገር ነው ያደረገው። ኢየሱስን ወደ ምድር ሲመጣው ኢየሱስ መጥቶ በቃ ኑ ልጆቼ ብሎ ና አዳም ምን ትሰራለህ እዚህ ዓለም ቤት ብሎ ጎትቶ አይደለም ያወጣው። የግድ ኢየሱስ በዚህ የዓለም ስርዓት ውስጥ አልፎ እኛን ነፃ ለማውጣት እነዚህን የሰይጣን አገልጋዮችንና ሰይጣንን ማሸነፍ ነበረበት። የመጀመሪያው ኢየሱስ ወደ ምድር ሲመጣ አንድ ነገር ነበር የገጠመው። እኔ እያለ ሁልጊዜ ሲናገር ኢየሱስን ከሰማችሁ እኔ ከዓለም አይደለሁም እያለ ይናገራል። ዓለም እኔን ይጠላኛል።
ምክንያቱም ኢየሱስ የመጣበት ዓለም፣ ኢየሱስ የተገኘበት ዓለም የራሱ የሆነ ዓለም ስርዓት ውስጥ አይደለም። ኢየሱስ ከሰማይ ነው የተገኘው። ኢየሱስ ሰማያዊ ነው። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ የእግዚአብሔር ክብር ነው። ስለዚህ እዛ የለመደውን የህይወት ስርዓት ይዞ ኢየሱስ ዓለም በሚባለው ግቢ ወይም ዓለም በሚባለው ቤት ውስጥ ሲገባ ዓለም ከሚባሉ ሰዎች ጋር ሁሉ መጣላት ጀመረ። ስለዚህ ኢየሱስ እንደዚያ ዓለም እኔን ይጠላኛል፣ አይቀበለኝም። ምክንያቱም ስራውን አፈርስበታለሁ። ምክንያቱም ስራው ልክ እንዳልሆነ እናገራለሁ። ለምን መሰላችሁ? ዓለም ሕግ መጥቶ ኢየሱስን መግዛት አልቻለም። ኃጢአት መጥቶ ኢየሱስን መግዛት አልቻለም። እያንዳንዷ አዳምን ሲገዛ የነበረው የመጀመሪያው አዳም በገዥነት ባርነት በዚህ ዓለም ስርዓት ውስጥ ሲመላለስ የነበረው እነዛ ሁሉ ባሪያ ያደረጉት ነገር ሁሉ ሁለተኛው አዳም ጋር ሲመጡ ግን እንደ ፓስታ መሆን ጀመሩ። አይ ሕግ መጣና ኢየሱስ ጋር ፓስታ፣ የተቀቀለ ፓስታ አይታችሁ ታውቃላችሁ አይደል? ኃጢአት መጣና ኢየሱስ ጋር ምን ሆነ? ስለዚህ ኢየሱስ ለእያንዳንዷ ለሚገጥመው ለእያንዳንዱ ገዢ ለሆኑ ስርዓቶች የሚሆን ምላሽ ይዞ ነው የሄደው። ስለዚህ ኢየሱስ ወደ ምድር ትዝ ካላችሁ ልክ ሲመጣ አንድ ነገር ነው happen ያደረገው። ኢየሱስ ወደ አገልግሎቱ ከመግባቱ በፊት፣ ወደ አገልግሎት ከመሰማራቱ በፊት 40 ቀን ወደ ምድረ በዳ ሄደና ጾመ ጸለየ ካለ በኋላ ከ40 ቀኑ ተመልሶ ሲመለስ ለመጀመሪያ ጊዜ demon ኢየሱስን አይቶ አንድ ነገር ነው የተናገረው። አንተ የእግዚአብሔር ልጅ ሆይ አለ፣ ያለ ጊዜ ልታጠፋ መጣህን አለው። አያችሁ፣ ኢየሱስ ሰይጣንን ለማሸነፍ ይዞ የተገለጠው ማንነት ልጅነት ይባላል። ሁል ጊዜ ካያችሁ መጽሐፍን ሁል ጊዜ ሰይጣን ኢየሱስን እንኳን ሲፈትነው አንተ ጻድቅ ከሆንክ አይሉ፣ አንተ ኃጢአት ካልሰራ አይሉ፣ አንተ እንደማትዋሽ እንደማትሰርቅ አውቃለሁ አይሉ። ምክንያቱም ሰይጣን ጥያቄው ኢየሱስ ሰይጣንን የሚያሸንፍበት ትልቁ የኢየሱስ ኃይል የእግዚአብሔር ልጅ መሆኑ ነው። ስለዚህ ሰይጣን ኢየሱስን ሲያየው አንተ የእግዚአብሔር ልጅ ነህ፣ ያለ ጊዜያችን ልታጠፋ መጣ ነው። ሲፈትነው እንኳን ወደ በረሃ ወስዶ አንድ ነገር እያሉ ነው። እስቲ አንተ የማን ልጅ ከሆንክ፣ የማን ልጅ ከሆንክ። ስለዚህ ኢየሱስ ወደ ምድር ሲመጣ መጀመሪያ የሰው ልጅ ገዢ አድርጎ በዚህ ዓለም ስርዓት ውስጥ ይዞ የሚሄደውን ያገኘውን ሰይጣን ነበር። ሰይጣንን በአንድ ነገር አሸንፎ በልጅነት። ስለዚህ next ኢየሱስ ጋር የመጣው ሕግ ነበር። እንዳልኳችሁ ነው። የኃይለኛው ቤት ሳይታሰር ገብታችሁ ነፃ ማውጣት አትችሉም። ኢየሱስ እኛን ነፃ ያወጣበት ሚስጥር በጣም ከባድ እንደምታስቡት አይደለም። መጥቶ ይዞ ነው የወጣው። እያንዳንዷን ነገር ሲያሸንፍ በእግዚአብሔር ዘንድ ዋጋ አለው። ስለዚህ ኢየሱስ ሲመጣ ከሰይጣን ቀጥሎ ሕግ ነበር የጠበቀው። ስለዚህ ሕግ ኢየሱስን መፈተን ጀመረ፣ check ማድረግ ጀመረ። አይ በቃ ነገ ይስታል፣ አይ ነገ ይወድቃል፣ አይ እንደዚህ ይሆናል፣ አይ እንደዚህ ይሆናል ሲባል ኢየሱስ ሕግን ሁሉ ፈጸመ። ኢየሱስ ጌታ ነው። ሕግን የፈጸመ ሁሉ ሰው ደግሞ ጽድቅን ያገኛል። ስለዚህ ኢየሱስ ሕግን በመፈጸም ሕግን ገደለውና next ኢየሱስን ያጋጠመው ኃጢአት ነበር። ስለዚህ ኃጢአት የሚባለው ነገር ወደ ኢየሱስ ሲመጣ ኢየሱስ የገለጠው ማንነት ደም ይባላል። እስቲ የኢየሱስ ደም በለው እስቲ፣ ድገሙ እስቲ፣ ድገሙ እስቲ። ስለዚህ ኃጢአት መጥቶ no ሲሳይንማ ነፃ ማውጣት አትችልም። No ኤርሚያስን ነፃ ማውጣት አትችልም። ያብስራን ነፃ ማውጣት አትችልም። እነዚህንማ ነፃ ማውጣት አትችልም የሚል አጀንዳ ኢየሱስ ጋር ይዞ ሲመጣ ኢየሱስ ኃጢአት ላይ ሲገለጥ የተገለጠው በደም ነበረ። አያችሁ፣ ቅድም ኢየሱስ ሰይጣን ላይ ሲገለጥ የተገለጠው በምን መንፈስ ነው አልኳችሁ? በልጅነት መንፈስ ተገለጠ። ሕግ ላይ ሲገለጥ በምን መንፈስ አልኳችሁ? ሕግን በመፈጸም ተገለጠና ጽድቅን። Next ኢየሱስ የተገለጠው ምን ላይ ነው አልኳችሁ? ኃጢአት ላይ። ኃጢአት ላይ ሲገለጥ ኢየሱስ ኃጢአትን ያሸነፈው በምንድን ነው? በደሙ ነው። Next የተገለጠው ደግሞ የመጨረሻው ሞት ነበረ። ሞትን ኢየሱስ ደግሞ በትንሣኤው ኃይል አሸነፈው። ስለዚህ አራቱም ተሸንፈዋል። አራቱ አጨብጭቡ እስኪ። ለዚህ እኮ ነው የእግዚአብሔር ሰው ሲዘምር እንደዚህ አለ፣ ሞትን በሞት ገሎ ጠላት ሲያስፈራራ ምንድን ነው የሚለው? አንደኛ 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 ኢየሱስ ጌታ ነው። ስለዚህ ኢየሱስ በእነዚህ በአራቱ ነገር አራቱንም ካሸነፈ በኋላ ትላንት እኛን ባሪያ ሲያደርገን የነበረው ያንን ሕግ፣ እኛን ባሪያ ሲያደርግ የነበረውን ያንን ኃጢአት፣ እኛን ባሪያ ሲያደርግ የነበረውን ያንን ሞት በጠቅላላ ኢየሱስ በሞት ስርዓት ሁሉ አሸነፈ። መጽሐፍ ሲናገር እንደዚህ ይላል፣ እንደዚህ ይላል። ሮሜ ምዕራፍ 8 ቁጥር 1 እንደዚህ ይላል። ገባና ኢየሱስ አንድ ነገር ነው ያለው። ሲሳይ አሁን ነፃ መውጣት ትችላለህ፣ ውጣ ካለህበት። ገባና እግዚአብሔር ልጆቼ ውጡ ባለ ጊዜ ይህንን ጥቅስ ሳነብላችሁ ይገባችኋል። ሮሜ ምዕራፍ 8 እንደዚህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷችኋል። ኢየሱስ ጌታ ነው። በክርስቶስ ኢየሱስ ያለው የምን የሕይወት መንፈስ፣ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ምን ብሏችኋል? አውጥቷችኋል። አንደኛ ቆሮንቶስ 15 ቁጥር 56 እንደዚህ ይላል፣ የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ደግሞ ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ የተወደዳችሁ ወንድሞች ሆይ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ፣ የማትነቃነቁ፣ የጌታን ሥራ ሁልጊዜ የሚበዛላችሁ ሁኑ። የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ምን ለሚለን ለሚሰጠን ለእግዚአብሔር ምስጋና ይሁን። ኢየሱስ አንድ ነገር ነው ያደረገው። ገባና ገዢነታችንን፣ ገባና ባሪያ የሆነውን ማንነታችንን ከሉሲፈር፣ ከሕግ፣ ከኃጢአት ነፃ ካወጣ በኋላ አንድ ነገር ሰጠን። ከዚህ በኋላ እናንተን ሕግ እንዳይገዛችሁ፣ ከዚህ በኋላ እናንተን ኃጢአት እንዳይገዛችሁ፣ ከዚህ በኋላ እናንተን ሞት እንዳይገዛችሁ እኔ ያገኘሁትን ድልና እኔ ያገኘሁትን ነገር ሁሉ ለእናንተ ሰጥቻችኋለሁ። እናንተ አዎ ሕግን መፈጸም አትችሉም፣ አውቃለሁ። እናንተ ሞትን ድል መንሳት አትችሉም፣ አውቃለሁ። ነገር ግን በእኔ ሕግን በመፈጸም ባገኘሁት ጽድቅ፣ በእኔ ሞትን በማሸነፍ ባገኘሁት ሕይወት ያንን ድልና ያንን ሕይወት ለእናንተ እሰጣለሁ። ይኸው የዘላለም ሕይወት ያገኘንበት ሚስጥር ይሄ ነው። እኛ ከዓለም ነበርን። መጀመሪያ ቤታችን እዛ ነበር። ዓለም በሚባለው የህይወት ስርዓት ውስጥ ስንሆን ለነዚህ ነገሮች ሁሉ ባሪያ ነበርን። ለኃጢአት ባሪያ ነበራችሁ፣ ለሕግ ባሪያ ነበራችሁ፣ ለሰይጣን ባሪያ ነበራችሁ። እንደ ትላንት ሰይጣን እናንተን እንዳይገዛ እግዚአብሔር የልጁን መንፈስ ሰጥቷችኋል። እያንዳንዱ መንፈስ እናንተ ውስጥ አለ። መጽሐፍ ሲናገር እንደዚህ ይላል፣ እንደገና ለባርነት ለኃጢአት በዛ ቀንበር እንዳትያዙ፣ ፍርሃት እናንተ ውስጥ እንዳይቀመጥ አሁን የተቀበላችሁት መንፈስ አለ። ያም መንፈስ አብ አባት ሆይ ብላችሁ የምትጮሁበትን የልጁን መንፈስ ተቀብላችኋል። ይሄ መንፈስ እናንተ ውስጥ ካለ ለእናንተ የማይገዛ የጨለማ ስርዓት ሁሉ የለም። እሺ፣ የልጁ መንፈስ እኔ ውስጥ አለ በሉ እስኪ። አየህ፣ ሰይጣን ልክ ኢየሱስን ሲያየው አንተ የእግዚአብሔር ልጅ ነህ። እንደ ትላንት መጥቶ መክሰስ አይችልም፣ መናገር አይችልም፣ መራገጥ አይችልም። አዳምን እንዳሳተው ማሳት አይችልም። ምክንያቱም ኢየሱስ ሰይጣን ላይ የተገለጠው በባርነት spirit አይደለም። እንደ አዳም በዛ መንፈስ ሳይሆን በልጅነት መንፈስ ነው። ያንን መንፈስ እናንተ ተቀብላችኋል። እሺ፣ የልጁ መንፈስ በሉ እስኪ፣ በእኔ ውስጥ አለ፣ በእኔ ውስጥ አለ፣ በእኔ ውስጥ አለ። አየህ፣ next ኢየሱስን ያገኘው ሕግ ነው ብያችኋለሁ። ሰው ያለ ሕግ ስርዓት መጽደቅ አይችልም። ሕግን ከፈጸምክ ነው ጽድቅ የሚባለውን ህይወት የምታገኘው። ጽድቅ ማለት በእግዚአብሔር ፊት ትክክል መሆን ማለት ነው። በእግዚአብሔር ፊት ትክክል ለመሆን ጽድቅን እስካልፈጸምክ ድረስ መቼም ቢሆን ትክክል አትሆንም። ትክክል እንኳን ሆነ በምድር ስርዓት ውስጥ ብታልፍ እንኳን ከአዳም በተካፈልከው የኃጢአት ማንነትና የኃጢአት ዘር ጽድቅን ለዘላለም በሙላት መፈጸም አትችልም። ስለዚህ የጽድቅን ህይወት ፈጽሞ የሰጠን ኢየሱስ ነው። ሕግን ሁሉ ፈጸመና ያንን ሰርቶ የጨረሰውን ነገር ሁሉ ለኛ ሰጠን። እኛ ባልተገኘንበት፣ እኛ ባልሰራንበት፣ እኛ በሌለንበት የህይወት ስርዓት ኢየሱስ wow ሲሳይ በጽድቅ ተመላልሷል። ሲሳይ በቅድስና ተመላልሷል። ስለዚህ ኢየሱስ የራሱን ጽድቅ አመጣና ከህግ በታች እንዳንሆን ከህግ በላይ ሊያደርገን እኛ ውስጥ ጽድቁን ከተተ። እስቲ እኔ የእግዚአብሔር ጽድቅ ነኝ በሉ እስኪ። ድገሙ እስኪ፣ ድገሙ እስኪ፣ ድገሙ እስኪ። ይኸው ለዚህ እኮ ነው መጽሐፍ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ እስካልለበሳችሁ ድረስ የዲያብሎስን ሽንገላ ማሸነፍ አትችሉም። ክርስቲያን በዚህ ዘመን በክስ የሚመላለሰው፣ በእግዚአብሔር ፊት ሞገስ እያለው ሞገስ የሌለው እንደሌለው አድርጎ የሚቆጥረው ትላንት አዳም በሚገዛበት በዛ የባርነት ስርዓት ውስጥ ያለ እየመሰለው ነው። ኢየሱስ ባይመጣና ነፃ ባይወጣ ኖሮ ዓለም በምትባለው ቤት ውስጥ እርግጠኛ ሆኜ ብትቀር ከሕግ ነፃ አትወጣም። ሕግ በጣም ክፉ ነው። ሕግ ይወስድና ለኃጢአት ይሰጣል። ኃጢአት ይወስድና ለሞት ይሰጣል።
ከዚህ ቤት የህይወት ስርዓት በፍጹም አትወጣም ነበር። ነገር ግን መጽሐፍ ሲናገር ኢየሱስ እነዚህን ሁሉ ድል ከሰጠ በኋላ እኔ ብቻ ከዚህ በኋላ ድል እየነሳው መዞር አልፈልግም፣ ልጆቼን ድል እያነሳው ማዞር እፈልጋለሁ። ስለዚህ በክርስቶስ ድል መንሳት ተሰጠን፣ ኃጢአትን ድል መንሳት ተሰጠን። እስቲ እኔ ውስጥ በሉ የልጁ መንፈስ አለ፣ የልጁ መንፈስ አለ። አብ አባት ሆይ ብዬ የምጠራበት የልጁ መንፈስ አለ። ስለዚህ በሉ ሰይጣንን የማሸንፍበት ኃይል እኔ ውስጥ አለ። አይ የዲያብሎስን ስራ ሊያፈርስ ማን ተገለጠ? ማን ተገለጠ? የዲያብሎስ ስራ የሚፈርሰው በልጅነት spirit ነው። ዲያብሎስ እኮ ኢያሱ በእግዚአብሔር ፊት ቆሞ ምናምን ብሎ ሲመጣ መጥቶ እንኳን ከሶታል እኮ። አይ giant giant የሆኑ የእግዚአብሔር ፕሮግራም ያለባቸው፣ እግዚአብሔር የጠራቸው የእግዚአብሔር ሰዎች በእግዚአብሔር ፊት በንስሐ ተመልሰው እግዚአብሔር እንደ ትላንት እንዲሰራባቸው እንዲጠቀምባቸው ሰይጣን አይፈልግም። ስለዚህ አንድ ነገር ነው የሚያደርገው፣ መጥቶ በእግዚአብሔር ፊት ሞገስ እንደሌላችሁ አድርጎ ያወራችኋል። ስለዚህ ያንን የ demon ን ሐሳብና መልስ የምትመልሱት ኢየሱስ ሰርቶ በጨረሰው በልጅነት መንፈስ ነው። ስለዚህ የልጁ መንፈስ እኔ ውስጥ አለ። አባ አባት ሆይ ብዬ መናገር ድፍረት እኔ ጋር አለ። ይህንን ቃል ላንብብላችሁ። ስለዚህ የሰው ልጅ ከኤደን ገነት ወጣና ኤደን ከሚባለው ቤት ውስጥ ከወጣ በኋላ ዓለም ወደሚባለው የቤት ስርዓት ውስጥ ገባ። ዓለም የሚባለው ቤት ውስጥ ሲገባ ኢየሱስ ወደ ምድር መጣና የዓለምን በር ማንኳኳት ሲጀምር መጀመሪያ የከፈተለት ሴጣን ነበር። በልጅነት ስልጣን ምን አለው? አሸነፈው። Next በር የከፈተለት ማን ነው? እንዴ ሰይጣን ወደ ገባ ብሎ ሕግ ሲመጣ ሕግን በመፈጸም ሕግን አሸነፈው። ቀጣይ ኃጢአት ሲመጣ በደሙ አሸነፈው። የመጨረሻው ሞት ሲመጣ በትንሣኤው ኃይል አሸነፈው። ይሄ ሁሉ ግን የሆነው ኢየሱስ ሰይጣንንና ሕግን ምናምንን ወስዶ heaven ወስዷቸው አይደለም የገደለው፣ በምድራቸው እዛው በሜዳቸው ኢየሱስ አሸነፋቸው። በሜዳቸው። ከዛስ ምን ቢል ጥሩ ነው? ኢየሱስ በሜዳቸው ካሸነፈ በኋላ እናንተ ነፃ ከወጣችሁ በኋላ እኛ በባርነት ያሉትን ውጡ ውጡ ውጡ፣ በቃ ሰይጣንን አሸንፌያለሁ፣ ዓለምን አሸንፌያለሁ፣ ሕግን አሸንፌያለሁ፣ እንደዚህ አሸንፌያለሁ፣ ውጡ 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 ብሎ እኛን አላስወጣንም። መጽሐፍ ሲናገር እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 14፣ እኔ ቃልህን ሰጥቻቸዋለሁ፣ እኔ ከዓለም አይደለሁም፣ ከዓለም አይደለሁምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። እዛው ይቀመጡ። ተሸንፏል እኮ እዛው ከዓለም እኔ ከዓለም አይደለሁም ካለ በኋላ ከክፉ ጠብቃቸው እንጂ ከዓለም ምን አትበላቸው፣ አታስወጣቸው። ከዛስ እኔ ከዓለም እንዳይደለው እነሱም ከዓለም አይደሉም። ከዛስ በእውነት ቀድሳቸው፣ ቃሌ እውነት ነው ካለ በኋላ እንደዚህ አለ፣ ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም እልካቸዋለሁ። ወደ ዓለም እንደላከኝ አትወጣም አለ። አዎ ዓለም ውስጥ ገዢ የሆነ መንፈስ አለ። ዓለም ውስጥ ሕግ አለ። ዓለም ውስጥ ኃጢአት አለ። ዓለም ውስጥ ሞት አለ። ይሄ ስርዓት ግን ልጆቼ ላይ አይሰራም አለ። ይሄ ስርዓት ግን እነሱ ጋር አይሰራም አለ። አንተ እነሱን ዓለም ውስጥ እንዳሉ ጠብቃቸው አለ። ነገር ግን ከዓለም አታስወጣቸው። እዛው ዓለም ውስጥ እንዳሉ እኔ ልካቸዋለሁ። ወዴት ነው የምትልካቸው? በሕግ ወደ ታሰሩት ጋር። ወዴት ነው የምትልካቸው? በኃጢአት ወደ ታሰሩት ጋር። ወዴት ነው የምትልካቸው? በሞት ወደ ታሰሩት ጋር። እንዴ ሞትን የሚያሸንፉበት እኮ አቅም የላቸውም። አባት ሆይ ዓለም ከመፈጠሩ በፊት ለእኔ የሰጠኝን ስልጣን ሁሉ ለነሱም ስጣቸው። የኔን ጽድቅ ለነሱ ስጣቸው። የኔን ትንሣኤ ለነሱ ስጣቸው። የኔን ሕይወት ለነሱ ስጣቸው። ስለዚህ አሁን ሕግ በእኛ ፊት አቅም የለውም። ኃጢአት በእኛ ፊት አቅም የለውም። ሞት በእኛ ፊት አቅም የለው። ሰይጣን ባንተ ፊት አቅም የለው። Brother፣ ኢየሱስ ሰይጣንን በሜዳው ዘርሮታል። ኢየሱስ ሕግን በሜዳው ዘርሮታል። ኢየሱስ ኃጢአትን በሜዳው ዘርሮታል። ኢየሱስ ሞትን በሜዳው ዘርሮታል። ከዚህ በኋላ እኔ እሄዳለሁ አለ። ስማኝ እዚህ ጋር አየህ፣ በኤደን ገነት በነበርክበት ጊዜ አንተ ወደ ላይም ብትል ወደ ታችም ብትል ወደ ጎንም ብትል የከበበ የእግዚአብሔር presence ነበር። ኤደን ገነት እያለ ወደ ዓለም ስትመጣ ዓለም ላይ የነበረው presence ህግና የህግ presence ነበር፣ የ demon presence ነበር፣ የኃጢአትና የሞት presence ነበር። ኢየሱስ ግን ከነዚህ presence ኦች ሁሉ ነፃ ወጣና እንደዚህ አለ፣ እኔ እሄዳለሁ አለ። እኔ ከሄድኩ በኋላ እዚሁ ከዓለም ሳትወጡ የሚከብ የኃጢአት presence የለም፣ የህግ presence የለም። እኔ እስክመጣ ድረስ አብሮ የሚቆይ መንፈስ ይመጣል። መንፈስ ቅዱስ ይመጣል። ዊዳ ካባይዳ አተ እኔ move የማደርገው አሁን በኃጢአት presence አይደለም። እኔ move የማደርገው በህግ presence አይደለም። ከዓለም ሳትወጡ፣ ከዓለም ሳትወጡ ዓለም ውስጥ እንዳላችሁ ከእናንተ ጋር አብሮ walk ሊያደርግ የመጣ የእግዚአብሔር መንፈስ አለ። ኤል ፕሬንቶ ፔራሎንዶ አሌ ፍረኒጎ ኤል ፔራ ሳልቫርና አብራንታ ላማንዴ። አጠገብ ያለውን ሰው ሲሳይ ግን የነገረ ገብቷል በሉት። ከዚህ በኋላ ወደ ቤት ስትሄድ እንደዚህ ነው የምትለው። እንደ ትላንት ሞት ከበበኝ አትልም። እኔ እዚህ ዓለም አይደለሁም። ኃጢአት ከበበኝ አትልም። እኔ በዚህ ዓለም አይደለሁም። ኧረ እኔ በሕግ ውስጥ ነኝ አትልም። እኔ በዚህ ዓለም አይደለሁም። እዚሁ ዓለም ውስጥ እያለ አንድ መንፈስ ግን ከበዋል። ወደ ላይ መንፈስ ቅዱስ፣ ወደ ግራ መንፈስ ቅዱስ፣ ወደ ቀኝ መንፈስ ቅዱስ፣ ወደ ኋላ መንፈስ ቅዱስ። የህይወት መንፈስ አንተ ውስጥ አለ። ኢየሱስን ከሙታን ያስነሳው ያ መንፈስ አንተ ጋር በአንተ ውስጥ ሊኖር መጥቷል። በዚህ ዓለም በሚባለው የህይወት ስርዓት ውስጥ አንድ የሚገዛ person አለ፣ መንፈስ ቅዱስ። እሱ ስሜትህን ይቆጣጠረዋል፣ ፍቃድህን ይቆጣጠረዋል፣ ሐሳብን ይቆጣጠረዋል። ኃጢአት እንኳን ብትሰራ አይከስህም፣ ይወቅሳል። ተመለስ ወደ እግዚአብሔር፣ ፊቱን ፈልግ። ምን ሆነ ነው? ኃጢአት እዛ ጋር ጠፍቷል። ሰይጣን እዛ ጋር ነው። አንተ ባለበት ዓለም ኃጢአት የለም። አንተ ባለበት ዓለም ሞት የለም። አንተ ባለበት ዓለም ሕግ የለም። ወሚን الከበር الጀቢዳን ለማዕደን ወሚየሰልመ ኩሉ ረቢነ ልመሲናን አልመሽዳን ለማዕደይ ከበንተ ወለቢት የለ። ዛሬ አሉ ከእግዚአብሔር መንፈስ የሚሞላው፣ ከእግዚአብሔር ህይወት የሚካፈለው፣ ኃይል የሚቀበለው። የሚወድ መንፈስ መጥቷል። የሚያጽናና መንፈስ መጥቷል። በሜዳ በሎሴ ዘርራለሁ። ሞት በሎሴ በሜዳ በሎ ዘርራለሁ። ሸበበቤ ለኬታባ ዘባባንዳ አዲከቤይዶ አብራሃሲያዶ አብራንታ ዲቫር። የልጁ መንፈስ አንተ ውስጥ አለ። ስለዚህ ሰይጣን በፊት መቆም አይችልም። የልጁ መንፈስ አንተ ውስጥ አለ ወይ? በአብ ፊት ሞገስ አለ ወይ? በአብ ፊት ተቀባይነት አለ ወይ? ሕግ ካንተ ርቋል ወይ? አንድ ሚስጥር ልንገራችሁ። ድንገት ኃጢአት እንኳን ብትሰሩ የሚከሳችሁ ሰይጣን የለም። የሚወቅሳችሁ ግን መንፈስ አለ። ያ መንፈስ መንፈስ ቅዱስ ነው። ከሕግ ነፃ ወጥተሃል። ነፃ ወጥተሃል። ከሕግ ነፃ ወጣ። በምን ነፃ ወጣ? ሕግን በመፈጸም በልሽ። ሕግን ማን ፈጸመልህ? ማን ፈጸመልህ? ማን ፈጸመልህ? ስለዚህ አንተ ከሕግ በታች ነህ ወይስ ከሕግ በላይ ነህ? ከማን በላይ ነህ? ከማን በላይ ነህ? ኢየሱስ እንደዚህ አለ፣ እኔ እባብና ጊንጡን ረግጥ ዘንድ authority አለኝ አለ። ይህን authority ግን ለእናንተ ሰጥቻችኋለሁ አለ። ከእንግዲህ እናንተም እባብና ጊንጡ ምን ትላላችሁ? ምን ትላላችሁ? አንተ ከሰይጣን በታች ነህ በላይ ነህ? በታች ነህ በላይ ነህ? ስለዚህ ሰይጣን ካንተ ህይወት የሚያውቀው ምንህን ነው? የጫማ ቁጥሬን በልሴ፣ የጫማ ቁጥሬን በልሴ። Brother፣ እሱ ያለው ከታች ነው ብያለሁ እኮ። ሰይጣን ጋር ሄደህ እስቲ ስለ እኔ የህይወት ታሪክ ሰይጣንን ብትጠይቀው 43 43 43 ይላል። አትጠራጠር። አንዱ ነው አሉ ስሜን ለማስደገም ጠንቋይ ቤት ሄደ። ሲሳይ ለሲሳይ አፈ ታሪክ ስሜን ለማስደገም ጠንቋይ ቤት ሄደ። ጠንቋዩ አየውና 43 ምንድን ነው 43? እንዲህ ማለት እስቲ በሬ ረዱልኛል። ታረዳሉ። ጥቁር በግ ታረደ። አጉረምርሞ አዋራ ስቦ አንዶ ሲባል 43።
ስታውቅ ነው። ልክህን ካወቅ እሱ ልኩን ያውቃል። አንተ መንደር አይንቀዠቀዥም። ወግቼዋለሁ፣ ወግቼዋለሁ፣ ረግጬዋለሁ። By the way ድንገት ሰፈራችሁ የሆነ ድግምት ካለፈ፣ የሆነ አጋንንት ካለፈ፣ ብዙ ጊዜ ኳስ ተጫዋቾችን ካያችሁ ሜዳ ላይ ጀርባቸው ላይ ቁጥር አለ። 5 ቁጥር፣ 10 ቁጥር፣ 20 ቁጥር። አብዛኛው እናንተ ስላላያችሁ ነው፣ እኔ ነኝ ያየኋቸው። ብዙ ጊዜ አጋንንቶች ግር ብሎ ሲወጡ ጀርባቸው ላይ ብዙ የጫማ ቁጥር አለ። አንዱ ላይ 42፣ አንዱ ላይ 43፣ አንዱ ላይ 24፣ አንዱ ላይ 52። በራሱ ሜዳ ባለ ቁጥር አድርገነዋል። ልክህን ስታውቅ ልኩን ያውቃል። እስቲ ልክ ብላል በሉ እስቲ። እሺ እኔ በሉ እስቲ ከኃጢአት፣ ከሕግ እስራት፣ ከባርነት፣ ከሞት፣ ከጨለማ ነፃ ነኝ፣ ነፃ ነኝ፣ ነፃ ነኝ።